ዓለም አቀፉ የአየር ትራንስፖርት ማህበር ኢትዮጵያ የሌሎች አየር መንገዶች ያልመለሰችው ትኬት ሽያጭና ከሌሎች ገቢዎች የተገኘ ገንዘብ ካለፉት 6 ወራት ወዲህ በከፍተኛ ደረጃ መቀነሱን አስታውቋል። እስካለፈው ሐምሌ ኢትዮጵያ ሌሎች ሀገራት የአየር መንገዶች ያልከፈለችው 149 ሚሊዮን ዶላር የተከማቸ ገንዘብ ነበረባትም ብለዋል። ግዙፉ የአሜሪካዊ ቢትኮይን ኩባንያ ቢአይቲ ኢትዮጵያ ውስጥ ከቢትኮይን መረጃ ማቀነባበሪያ ማዕከል ከፍተኛ አክሲዮን ድርሻ በመግዛት ኢንቨስትመንቱን ሊያስፋፋ እንደሆነ አስታውቋል። ኩባንያው እስከ ሚያዝያ ድረስ በክሪፕቶ መረጃ ማቀነባበሪያ ማዕከላት ተጨማሪ ድርሻዎችን በመግዛት 51 ሜጋዋት ኃይል የሚጠቀም ማዕከል ባለቤት እንደሚሆንም ገልጿል። በታክስ ደረሰኞች ላይ ልዩ መለያ ኮድ ተካቶ እንዲታተም የሚያስገድድ መመሪያ ከቀጣይ ወር ጀምሮ ተግባራዊ እንደሚደረግ ተገልጿል። መንግስት ከታክስ የሚያገኘው ገቢ ለማሳደግ ኢላማ ያደረገውና ሁሉም ግብር ከፋዮች የደረሰኝ ህትመት ላይ ልዩ የመለያ ኮድ ወይም QR code እንዲኖረው የሚያስገድደው መመሪያ ተግባራዊ መሆን የሚጀምረው ከየካቲት ወር ጀምሮ መሆኑን የገቢዎች ሚኒስቴር በሰጠው ማሳሰቢያ አስታውቋል። የዓለማችን ረዥሙ ሾፌር አልባ የባቡር ጉዞ መስመር ስራ ጀምሯል። በሳውዲ አረቢያ መዲና ሪያድ በቅርቡ ወደ ስራ የገባውና በ artificial intelligence የሚታገዘው ሾፌር አልባ የመንገደኞች የባቡር አገልግሎት ፈጣን፣ ወጪ ቆጣቢ እንዲሁም ደህንነቱ አስተማማኝ ነው ተብሎለታል። የደቂቃ ስብስብ አበይት የቢዝነስ ዜናዎች የሰማችኋቸው ነበሩ።